ዛሬ እንኳን ፈገግ በይ እንጂ በፈጠረሽ እንደ ድሮዋ። እኔ ስስቅ ደስታ የሚጋባባት፣ እቅዶቼን ቀድማ እያቀደች surprise የምታደርገኝን ጽ ሁኚልኝ። በጣም ነው የናፈቀችኝ።
አሁንም እኮ በጣም ደስተኛ ነኝ ቤዝ።
አይ ጽ፣ ደስተኛ አይደለሽም። እኔ እኮ አውቅሻለሁ። ነገ የወንድምሽና የእኔ ሰርግ ሆኖ እንደዚህ እኮ ዝም ብለሽ አትቀመጭም ነበር።
ይቅርታ አድርጊልኝና ቤዝ፣ የወንድሜ ውሳኔ እኔ ምንም ደስ አላለኝም።
ማለት እሱን የማግባቱን አላመንሽበትም እንዴ? ቆይ ምን ሆነሻል? ለምንድነው ደስተኛ ያልሆንሽው?
ቤዝ፣ ቆይ ለምንድን ነው የምትጫኝኝ? ለምንስ ነው እንደዚህ ራስ ወዳድ የሆንሽው? ቤታችን ተወርሶ ለሽያጭ ቀርቧል። ሱቄን ሸጫለሁ። አሁን ላይ ምንም ነገር የለኝም። ወንድሜም ጭንቅላቱ ልክ አይደለም። በዘፈቀደ ነው እየኖረ ያለው። እህትሽ ያኔ ካስቀመጠችው ብጣሽ ወረቀት ሌላ ስለ እሷ የሚገልጽ ምንም ነገር የለም። ትሙት ትኑር እንኳን ምንም የምናውቀው ነገር የለም። አንቺ ግን አሁንም ሰርግ፣ ደስታ፣ መዝናናት፣ ስለ ራስሽ ፍላጎት ብቻ ነው የምትጨነቂው። ቤዝ፣ እውነቱን ልንገርሽ፣ ይሄ ነገር ደግሞ ለእኔ ምርር ብሎኛል።
አይ ጽጺ ተይኛ እንዴ! ነገ ደግሞ ሰርጌ ነው። መጨናነቅ አልፈልግም። መጨናነቅ ደግሞ ለእኔም ለልጁም ጤንነት ጥሩ አይደለም።
ሰው ሁሉ ፈልጎ የሚጨነቅ ነው እንደሚመስልሽ? ለማንኛውም አሁን እኔ ከዚህ ልሂድ። እዚህ ከቆየሁ ጥሩ ነገር አይፈጠርም። ከፈለግሽኝ የታች ነኝ። እሺ።
እንዴ ጽ፣ ቆይ ምን ሆነሻል? እኔ ለእሷ ለማሳየት አይደል እንዴ ይሄንን የለበስኩት? እሺ አሁን እርጉዝ መሆኔን እንኳን እያወቀች እንዴት አድርጌ ነው የማወልቀው?
መልካም ዜና ከዲኤምሲ ሪል ስቴት፣ የዲያስፖራ ብሎክ ለሽያጭ ወጣ። ዲኤምሲ ሪል ስቴት በለቡ መብራት ኃይል በ65395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችና ሱቆችን እየገነባን ነው። በ aluminium formwork የሚገነቡ ቤቶቻችን የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ለኤሌክትሪክ መኪና ቻርጅ መሙያ ያለው ዘመናዊ የተንጣለለ parking፣ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ነው። ባለ አንድ መኝታ በ431 ሺ ብር፣ ባለ ሁለት መኝታ በ619 ሺ ብር፣ ባለ ሶስት መኝታ በ870 ሺ ብር፣ ባለ አራት መኝታ በ1 ሚሊዮን 180 ሺ ብር ቅድመ ክፍያ ብቻ ከ50% የባንክ ብድር ጋር እነሆ ብለናል። ለበለጠ መረጃና site ለመጎብኘት ከታች በምናስቀምጠው ስልክ ቁጥር ይደውሉልን። ዲኤምሲዎች ነን።
የእኔ ልጅ የት እንዳለች አይታወቅም። እነሱ ግን ሊጋቡ ነው። እኔ ደግሞ መቼም ቢሆን ይሄ እንዲሆን አልፈቅድም። መቼም ቢሆን ደስተኛ እንዲሆኑ አላደርጋቸውም። ለዚህ ሁሉ ምክንያት ደግሞ ቤዛና ሉሊት ናቸው። እነሱ የሌሎችን ሕይወት በጥብጠው በጥብጠው ብዙ ጊዜ ቆይተዋል። አሁን ግን የእነሱን ሕይወት የቁም ሲኦል ነው የማደርገው። እበጠብጣቸዋለሁ። እዛ ቤት ተመልሼ እገባለሁ። በእያንዳንዷ ሰከንድ የልጄን ሕይወት እንዲያስታውሱ ነው የማደርጋቸው። እኔ ገነት አይደለሁም።
ሙሽራው እንዴት ነህ?
ደህና ነኝ።
ያው በሰርግ ዋዜማ እዚህ መሆን አይከብድም? ቤዛ ደግሞ ይህን ብታውቅ ትንሽ ይከብዳታል ብዬ ነው። ደግሞ ራስህን አይደለ እኔ ከአንቺ መራቅ የለብኝም፣ ልጃችን ደግሞ ያለ እናትና ያለ አባት ማድረግ የለበትም ብለህ እሷ ጋር የሆንከው።
ታዲያ እኔ መቼ አላገባትም አልኩ? ሰርጉ አይሆንም አልኩ። ነገ ልንፈራረም ነው። እኔም ባሏ እሷ ሚስቴ ልትሆን ነው። በቃ ማግባቴ ሊረጋገጣል።
ግን አንተ የምትወዳትን ሴት ትተህ ሌላ ሴት ስታገባ አይከብድህም?
እሷ ምርጫዋን መርጣለች፣ እኔም ምርጫዬን መርጫለሁ። ካሁን በኋላ እኔ ባለ ትዳርና የልጅ አባት ነኝ። ኤፍራታ የምትባል ሴት የለችም።
ኧረ እባክህ ኤፍራታ የምትባል ሴት የለችም። አንተ ብቻ ብልጥ የማለቅ መሰለህ። ሰላም ሴቶች እንዴት ናችሁ? ይቅርታ ሰሞኑን ጠፋሁባችሁ አይደለ? ይቅርታ አድርጉልኝ። የባሌ ዘመድ ታገባለች እና ለሱ ሽር ጉድ ስል በቃ በጣም ጊዜ አጣሁኝ። ያው ይቅርታ እንደምታደርጉልኝ ተስፋ አደርጋለሁ። ኤፊ አንቺ ታውቂያቸዋለሽ አይደለ? ኤፊ ያወቅሻቸው? ያው እህትሽና እህትሽና ናታን ሊጋቡ ነው። ምንድን ነው የሚለጉማት? አሰማኝም ወይስ ምንድን ነው? ራስሽ ጉዳይ ለራስሽ ብዬ ነው።
አሁን ያለችበት ሁኔታ እንደዚህ ነው። አታወራም፣ በድን ሆናለች። ምንም ብታደርጊያት አትከላከልም። ጭፈራ ቤቱ ጋርም አብሯን ትሄዳለች። የተመረጠላት ወንድ ጋርም ትወጣለች። ነይ ስትያት ትመጫለች፣ ጠጭ ስትያት ትጠጣለች፣ ሂጅ ካልሻትም ትሄጃለች። ምንም ማድረግ አትችልም። ሙሉ በሙሉ ተስፋ ቆርጣለች።
በላውን ለናታን የሚሆን ቪዲዮ ቀርጸ ላክለት። ከዚህ በፊት የላክንለት ቪዲዮ result ኡ ምን እንደሆነ ማወቅ አለበት እና ደግሞ የምንለውን ነገር በደንብ የማይሰማ ከሆነ ውጤቱ ምን እንደሆነ ማወቅ ይኖርበታል። እንግዲህ ህይወት እንደዚህ ናት። አንዱ ጋር ሀዘን፣ አንዱ ጋር ደግሞ ሰርግ።
የኔ ፍቅር አየካ እንዴት የምናምር ጥንዶች እንደሆነ። ደግሞ ከ3 ወር በኋላ ልጅ ይኖረናል። ልጅ ደግሞ የቤት ድምቀት ነው አይደል?
የሰጠውሽን ወረቀት ፈረምሽበት?
አዎ፣ እዛው እንደ ቆምክ እኮ ነው የፈረምኩልክ። የወሰድከው መስሎኝ ነበር።
አይ አልወሰድኩም። እንድታነቢ ብዬ ነው ጥዬ የወጣሁት።
አንተ ካነበብክ ይበቃል። እኔ በአነበብኩት አላነበብኩት ምንም ችግር የለውም።
እሺ፣ ጺን አይተሻታል እንዴ?
ኧረ አላየኋትም። አሁን እኮ ፂ እንደ ድሮ አይደለችም። ምንም ነገር አትነግረኝም። ይመስለኛል በፊት ከምትኖረው አንጻር እዚህ ቤት መኖር ምቾት የሰጣት አይመስለኝም። ያው በፊት ማንንም ሳታስፈቅድ ሁሉን ነገር ታደርግ ነበር። አሁን ግን ምግብ ለመብላት ራሱ አስፈቅዳ ነው።
እንኳን ደስ አላችሁ። ጥሩ ጥንዶች ወጥቷቸዋል። እንኳን ደስ አላችሁ።
እናመሰግናለን። ገንዬ ግን ምን ነው ጠፋሽ? በጣም ታስፈልግኛለሽ እኮ ታውቂያለሽ። እናትም አባትም የለኝም። አሁን ከጎኔ ማንም የለም። ሉሊትንም ታውቂያታለሽ። በዛ ላይ ደግሞ አንቺም ተጨምረሽ ጥለሽኝ ጠፋሽ። ግን ቆይ ያስከፋሽ ነገር አለ እንዴ?
አይ አላስከፋሽኝም። ትንሽ አሞኝ ነበር። ልትጋቡ እንደሆነ ሰምቼ ነበር፣ ግን መምጣት አልቻልኩም። አውቃለሁ እንደ እናት ደግፎ የሚድርሽ ሰው ያስፈልግሽ ነበር፣ ግን በቃ መምጣት አልቻልኩም። ከኔ ይልቅ ደግሞ እህትሽ ኤፍራታ ብትኖርልሽ ላንቺ ጥሩ ነበር አደል እንዴ ናታን? ኤፉዬ ለሰርጋችሁ ብትገኝ ጥሩ አልነበር?
አዎ ልክ ነሽ። በቃ እኔ ልሂድ፣ እናንተ ተጫወቱ። ማስረከብ ወረቀት አለ።
እሺ ቤዝዬ፣ ከናታን ጋር ስለተጋባሽ አሁን ደስተኛ ነሽ? የምትፈልጊውን ህይወት አግኝተሻል?
አዎ ገንዬ፣ አሁን ከተጋባን አንድ ወር ሆኖናል። ወጣ ብለን ተዝናንተን ነበር። አሁን ደግሞ እኔ ልጄ መንከባከብ አለብኝ። ባሌ ደግሞ ድርጅቱን ያስተዳድራል። ገንዬ አውቃለሁ በጣም አስከፍቼሻለሁ። አሁን ላይ ግን በጣም ታስፈልጊኛለሽ። በጣም ይቅርታ። ግን ደግሞ አሁን ስወልድ ማንም የሚንከባከበኝ ሰው የለም። ፂን ተማምኜ ነበር። አሁን ላይ ግን ደህና አይደለችም። ምን እንደሆነች እንኳን አላውቅም።
አይ አይዞሽ፣ አታስቢ፣ ከአንቺ አልርቅም። አሁን ለማንኛውም ከላይ ጀምሮ ቤቱን ማጽዳት አለብኝ።
እባክህን ያፌት ከኔም ከቤተሰቤም ህይወት ውጣልን። በቃ እናቱን አግብቼ ደስተኛ ሁኜ እየኖርኩ ነው። ለምንድን ነው ቆይ በመሀል ገብተህ የምትበጠብጠን?
በመሀል የገባው እኮ ናታን ነው። ከሱ በፊት እኮ ፍቅረኛሽ እኔ ነበርኩ። ደግሞ በጣም ነው የማፈቅርሽ። አንቺም እንደምታፈቅረኝ ያውቃለሁ። ሲጀመር ናታንን ያገባሽው አፍቅረሽው ሳይሆን በኤፍራታ ስለምቀኝ ሊይዞሽ ነው።
አንተ ምንም አያገባህም። አፍቅሬውም ሆነ እልህ ይዞኝ ያገባሁት አንተን አይመለከትም። አንዴ እሱን አግብቼዋለሁ። ስለዚህ በማያገባ ጥልቅ አትበል።
እሺ በቃ ተይው፣ አትናደጅ። ሲጀመር እኔ እንደዚህ ልልሽ የቻልኩት የመጀመሪያ በመሆንሽና ለአንቺም የመጀመሪያ ስለሆንኩ ታፈቅረኛለሽ የሚል ተስፋ ነበር። አሁን ግን ባለትዳርና የልጅ እናት እንደሆንሽ አውቃለሁ። ስለዚህ ምንም አልልሽ። ሲጀመር ያጣሁሽ በራሴ ጥፋት ነው።
አሁን ደግሞ ምን ተንኮል እያሰብክ ነው?
አይ ቤዝ፣ ምንም አይነት ተንኮል አላሰብኩም። እንዲያውም በቃ ልሂድ። ደህና ዋሉ።
ሰላም፣ እንዴት ናችሁ? ያፌት እዚህ ነህ እንዴ? ደግሞ ምነው ሰሞኑን ጠፋ? በሰላም ነው?
ትንሽ busy ነበርኩ። አሁንም የመጣሁት ናታንን ፈልጌ ነበር፣ ግን እሱ ቤትም የለም። ስደውልም አያነሳም። የት እንዳለ ታውቂያለሽ እንዴ?
አይ አላውቅም። ያው ሰሞኑን ደህና አይደለም፣ በጣም ተጨናንቋል። ያለንን ንብረት በሙሉ አጥተናል እና እማዬና አባዬ ከመምጣታቸው በፊት እሱን ለማስመለስ እየተሯሯጠ ነው የሚሆነው።
ቆይ እኔ የምልሽ ቤተሰቦቻችሁ እስካሁን ምንም አልሰሙም?
አይ አልነገርናቸውም። ይኸው አባዬ ቢሰማም ባይሰማም ለውጥ የለውም። ካልከፈለ እንደሚወረስበት ያውቃል። እማዬ ነች ያስጨነቀችን። እዛ በሰው ሀገር አይዞሽ ባይ ሳይኖራት ስንነግራት ምን ትሆናለች ብለን በጣም ጨንቆናል።
በቃ ይዟችሁ እሺ። ናታን ከመጣ እንዲደውልልኝ ንገሪው። አንቺ የቸገረሽ ነገር ካለ ደውልልኝ እሺ። ቤዝ ደህና ዋሉ። በቃ እኔ ልሂድ።
ቆይ ሳትነግሪኝ የት ሄደሽ ነው?
አንድ የማስጨርሰው ጉዳይ ነበረብኝ፣ እዛ ሄጄ ነው።
እሺ ነይ ቁጭ በይ።
ወንድሜ እባክህ ይቅርታ አድርግልኝ። የህይወት መበላሸት ምክንያቷ እኔ ነኝ። ናታን፣ አሁን እንኳን እስኪ እንድበሳጫት አድርገኝ። አባትነት እኮ ለቤዛ እንጂ ለኤፍራታ አይደለም። ከእሷ በላይ አንተ የምታስፈልጋት ለቤዛ ነው። እጮኛ እንደሆነች አትርሳ። ሚስትነቷን ስላመንክበት መሰለኝ አብራት እስከ ማደር ድረስ የደረስከው።
እባክሽ እሱን ጊዜ አታስታውሽ።
ለምን መርሳት ፈለግ? አንተ ብትረሳው እሷ መርሳት የምችል ይመስላል? እሷ እኮ ከአንተ በፊት ምንም አይነት ወንድ አታውቅም።
በቃ ብትሄጂ ይሻላል። ከዚህ በላይ ካወራን ወደ ጸብ ነው የሚቀየረው።
የፈሰሰ ውሃ አይታፈስም። የወንድሜን ህይወት አበላሽቼዋለሁ። አሁን እንዴት አድርጌ ነው እሺ የማስተካክለው?
እሺ አቶ ናታን፣ ለዚህ ነበር ያዙ ልቀቁኝ ስትል የነበረው? ካለ ኤፍራታ ሞቼ ይገኛሉ እሷን ነው የማገባው ስትል የነበረው ለዚህ ነበር።
እሷን መተው ከቻለች እኔ ለምን አልተዋትም? ከእስር ቤት መውጣቴን ጠብቃ ብጣሽ ወረቀት አስቀምጣ ጠፋች። ምን እንደምፈልግ እንኳን አልጠይቀችኝ። ደግሞ ዳጊ አንድ ሁለቴ አንቺ ጋር እንደደወለች እና ያለችበትን መናገር እንዳልፈለገች ነግሮኛል። ታዲያ ያለችበትን መናገር ካልፈለገች እኔ ለምን ብዬ ነው የምጨነቀው? እኔ ባለችበት ደስተኛ እንድትሆን ብቻ ነው የምፈልገው።
አንድ ነገር ልንገርህ፣ ልጄን ያሳጣችሁኝን ሁላችሁንም ዋጋ አስከፍላችኋለሁ። የእጃችሁን ነው የምታገኟት። ልጅ አሁን በምን ሁኔታ ውስጥ እንዳለች እንኳን አላውቅም። እናንተ ግን እዚህ ተጋብታችሁ አሽሽ ገዳሜ ልትሉ የራሳችሁን ህይወት ልትመሰርቱ፣ እመነኝ ህይወታችሁን ሲኦል ነው የማደርገው።
ትሰማኛለህ? ስለዚህ ጉዳይ አንድ ሰው እንኳን ቢያውቅ ከዚህ የከፋ ችግር ውስጥ ትገባለህ። ሁሉንም ነገር ያለማንም ሰው እርዳታ ራስህ ጨርሰው። ይኸውልህ እያስጠነቀቅኩ ነው። አንድ ሰው ስለዚህ ጉዳይ ጥርጣሬ እንኳን ካደረበት በዙሪያ እስካሁን ካጣው በላይ ታጣለህ። በተለይ ደግሞ ጨረቃህን እስከ ዘላለም ትሰናበታታለህ። እየሰማኸኝ ነው?
እንደዚህ እያለቀስክ ጊዜ መግደል የለብን። እኔ በዘገየ ቁጥር የእፉዬ ስቃይ እየበዛ ነው የሚሄደው። ስለዚህ ለኤፍራታ ስትል ጠንከር ማለት አለ።
እኔ የምልሽ ቆይ ግን ምን ሆና ነው? እኔ እዚህ ከመጣሁ ቀን ጀምሮ ምንም ጤነኛ አትመስለኝም። በሰላም?
እኔ እዚህ ከገባሁ ብዙም አልቆየሁም፣ ግን ሲያወሩ እንደሰማሁት ከሆነ በጣም አሰቃይቷታል። በተለይ አለቃዋ በጣም ነው የምትጠላት። ሳስበው በግል የሚተዋወቁ ይመስለኛል። እንዴት ሆኖ ለእሷ ላይ ነው የምትወጣው።
ከዚህ መውጣት ይኖርብናል። ስሙኝ፣ ምንም የሚያስፈራን ነገር የለም። እኔ በበኩሌ ምንም የሚያስፈራኝ ነገር የለም። ከፈለጉ ይግደሉኝ እንጂ ከዚህ ቦታ እወጣለሁ። ማንም ምንም ስለሌለኝ ማንንም ሰው አልፈራም።
እባክሽን እንደዚህ አትሁኚ። በአንቺ እንደዚህ መሆን የምንጎዳው እኛ ነን።
ሌላውን ሰው ላለመጉዳት ስል በጣም ብዙ ነገሬን አጥቻለሁ። አሁን ግን አልችልም። የማፈቅረው ልጅ ሌላ ሴት አግብቷል። እኔ ልክ ከዓይኑ ዞር እንዳልኩለት እህቴ እንደ እህቴ የማያትን ልጅ አግብቷታል። የውሳኔ ሰው እንደሚሆንባት እኔ ከተረዳሁት ከጎኑ ከሆንኩኝ ሁሉንም ነገር ሊጋፈጥልኝ ቃል ገብቶልኝ ነበር። ቀሪ ዘመኑን ከኔ ጋር እንደሚሆን ነግሮኝ ነበር። ግን እስካሁን ተመልከቱ፣ ሊፈልገኝ እንኳን አልመጣም።
አሁን ተቀመጪ።
ባልቀመጥ ምን አባሽ ልታመጪ? ልታስደበድብኝ ነው ወይስ ራሴን እንድስት አድርገሽ ልታስደፍሪኝ? ይኸው አለሁልሽ። የፈለግሽውን ነገር አድርጊኝ። የፈለግሽውን በያ፣ የፈለግሽውን ነገር አድርጊኝ።
አፍሽን ዝጊ። ካልሆነ ግን ማንም የማያገኝሽ ቦታ አርቄ እወረውርሻለሁ።
አሁንስ ማንም የሚያገኝ ቦታ ላይ ነው ያለሁት? ንገሪኝ እስኪ ተመልከችኝ፣ የት እንዳለው የት እንዳለው ተመልከችኝ። እኔ ሳስከፍቼሽ ወይ ደግሞ በድዬሽ ሊሆን ይችላል። ቆይ እነዚህ ልጆች ምን አደረጉሽ? ምን በድለውሽ ነው እንደዚህ የምታደርጋቸው? እስከ ዛሬ የወሰድሻቸው ሴቶች የት ነው ያደረግሻቸው? ንገሪኝ።
ምንም። አንድ የምመክርሽ ነገር ቢኖር ለመኖር ተስፋ እንዳትቆርጭ ብቻ ነው።
ከኖርኩም አንቺን ለመበቀል ነው የሚሆነው። እንዳስለቀስሽኝ፣ በጥፊ እንዳመታሽኝ የእያንዳንዷን ሴት እንባ ነው ደም እንባ የማስተፋሽ። ይልቁንስ አንቺ ከዚህ እንዳልወጣ ብትጸልይ ይሻልሻል።
ቆይ ለምንድን ነው እዚህ ሰፈር የመጣነው?
Surprise ነው አልኩህ እኮ። ምን አስቸኮለ? ደግሞ ደርሰናል።
አይ ያፌት፣ ከዚህ በኋላ ወደዚህ ሰፈር መግባት አልፈልግም። እኔ የሆነ ስራ አለኝ፣ በቃ ልመለስ።
እንዴ ኔት፣ እዚህ ድረስ መተህማ አትመለስም። ባይሆን ምን ላሳይ እንደነበር ልንገርህ። ይገርማል፣ እዚህ አካባቢ የሆነ ቤት ለጨረታ ቀርቦ ነበር እና ሰዎች በጣም ቆንጆ ቤት ነው አንተ ነህ መግዛት ያለብህ ሲሉኝ እሺ ብዬ ገዛሁት። አሁን ተፈራርሜ የራሴ ካረኩት ሳምንት ሆነኝ። እናም በመጀመሪያ ለአንተ ምርጡና ውዱ ጓደኛዬ ማሳየት ፈለግኩኝ። ደግሞ ሳምንቱን ሙሉ ስፈልግ ላገኘህ አልቻልኩም።
አረ ታዲያ ለምን ቀድመህ አልነገርከኝም? እንኳን ደስ አለህ ልልህ ይገባ ነበር።
በጣም busy ነበርክ። በስልክ እንኳን እኮ ላገኝህ አልቻልኩም ነበር። እንዴት ነው ልነግርህ የምችለው?
አዎ busy ነበርኩኝ፣ ግን በጣም ይቅርታ ይቅርታ እንደምታደርግልኝ ተስፋ አደርጋለሁ።
እረዳሃለሁ። መቼም አሁን ባለትዳር ነህ፣ ብዙ ኃላፊነት ይኖርብሃል። በዛ ላይ አሁን ደግሞ ልጅ ሊወለድልህ ነው።
ያፌት።
ወይ?
የምትወዳትን ሴት ሚስቴ ስላረኩኝ በጣም ይቅርታ። እኔ ከመጀመሪያ ጀምሮ ስህተት ስሰራ ነው የኖርኩት። አሁን ላይ ምን እንደሚሰማ አላውቅም። ብቻ በጣም ይቅርታ።
ተው ጓደኛዬ፣ እንደዚህም አትበል። ሁሉም ነገር የሆነ መሆን ስላለበት ነው። ደግሞ አንዳንዴ አንተ ልቀይራቸው ማስችላቸው ነገሮች ያጋጥሙሃል። የዛኔ በትዕግስት ማለፍ አለብህ። ግን ደግሞ ሁሌም የምንወደውን ሰው አናገኝም። ስለዚህ በተሰጠን ነገር እንደሰት።
እኔ ደግሞ በቤዛ በኩልም ቢሆን እንዳንተ አይነት ምርጥ ጓደኛ ተሰጥቶኛል። ለእሱ ደግሞ በጣም ደስተኛ ነኝ። ይልቅ አሁን እንሂድ፣ ቤቱን ላሳይህ።
ካልክ እሺ።
ይገርምሃል እንግዲህ ይሄ ሳሎን ነው። ይገርምሃል፣ እንደሰማሁት ከሆነ የዚህ ቤት ባለቤቶች ትልቅ ድርጅት ነበራቸው። ግን ምን ያደርጋል፣ ባልየው ቤቱን አስይዞ የተበደረውን ብድር መክፈል ባለመቻሉ ከልብሳቸው በቀር ሁሉንም ነው የወሰዱባቸው። እና እኔም ለጨረታ ሲወጣ ከነ ሙሉ ዕቃው ገዛሁት እልሃለሁ። በእርግጥ የሆነ አንዳንድ እድሳት ያስፈልገዋል እንጂ ቤት እንኳን ገራሚ ቤት ነው።
በእውነቱ እንኳን ደስ አለ። አንተ ደስ ብሎኛል።
እና ተቃቅፈን እንቆያለን እንዴ? ገና መች ተጀመረና ነው ከአሁኑ የምታለቃቅሰው? ማልቀስ እንዴት እንደሆነ አልገባህም። ሰው እያለ ሰው ማጣት ምን እንደሚመስል ስሜቱን አንተ አታውቀውም።
በቃ እኔ ልሂድ።
እንዴ መች ገና ሌሎቹን ክፍሎች አሳየው፣ እየተዟዟርን ላሳየህ እንጂ።
አይ ሌላ ጊዜ ይሆንልኝ። የሆነ የጀመርኩት ስራ አለ። እሱን ከጨረስኩ እደውልልሃለሁ። እንገናኛለን።
እሺ በቃ ልሸኛ። ደግሞ እጠይቅሃለሁ እያልኩ ቆይ፣ ለምንድን ነው መኪናን የሸጥካት?
ሌላ መኪና ለመቀየር ፈልጌ ነው። አለ አይደል፣ አሁን የቤተሰብ አስተዳዳሪ ነኝ። አንዳንድ ኃላፊነቶችን በራሴ መወጣት አለብኝ። ለዛ ነው። በቃ ቻው፣ እንገናኛለን።
ኧረ በፍጹም ትንሽ እንኳን ልሸኝ እባክህ።
በእውነት በእውነት አይሆንም። በቃ እንገናኛለን።
በአንተ ቤት ይሄ መኪና መሸጡን እንዲሁም ደግሞ የቤት ያንተ መሆኑን አላውቅም። አቤት ሉሊት።
አንድ ችግር ተፈጥሯል። ኤፍራታ ሴቶቹን እየበጠበጠቻቸው ነው። ከዚህ ቦታ እንዴትም ብሎ እንዲወጡና ከዚህ ከወጡ ደግሞ ከዚህ የከፋ ችግር እንደማያጋጥማቸው ተናግራ እያሳመጸቻቸው ነው።
እሺ በቃ ቆይ የሆነ መፍትሄ እፈልጋለሁ። ይልቅ አሁን ስራሽን ከጨረስሽ አንቺ ወደ ክለብ ሂጂና እድሳቱ ምን ያህል ደረጃ እንደደረሰ እንዲሁም መች መከፈት እንደሚችል አጣርተሽ ደውዪልኝ።
እሺ። ያገኘው ቀን ግን አንተን አድርገኝ። እኔ ሉሊትን እንደዚህ ተላላኪ እንዳደረግከኝ የተገናኘን ቀን በጥርሴ ነው የምዘልዝልህ።
ወንድሜ ወንድሜ ደህና ነህ?
ደህና ነኝ ጽዬ።
አይ ወንድሜ ደህና አትመስለኝም። ራስን ተመልክተኸዋል? ጺምህን እየው እስኪ። ከተስተካከልክ እኮ በጣም ቆየ። እባክህ ንገረኝ ወንድሜ፣ እኔ የማላውቀው የተፈጠረ ነገር አለ እንዴ?
ታውቂያለሽ ጽዬ፣ አሁን ላይ ለእኔ ያለሽን ፍቅር ሳይ ምን አለ ከመጀመሪያ ጀምሮ እንደዚህ አይነት ችግር ውስጥ ሳልገባ አብራኝ ብትቆም፣ ምን አለ ከመጀመሪያው በእኔ በተቃራኒ ባትቆም ብዬ እመኛለሁ።
አውቃለሁ ወንድሜ፣ የእኔ ጥፋት ይቅር የማይባል ነው። እድሜ ልኬን ሙሉ ስጸጸትበት እኖራለሁ።
እኔ እኮ ልወቅስሽ ፈልጌ አይደለም፣ እውነቴን ነው። ምንም ያህል ክፉ ብትሆኚ ከነ ክፋትሽ፣ ምንም ያህል ተንኮለኛ ብትሆኚ ከነ ተንኮልሽ በጣም ነው የምወድሽ። እና ደግሞ ይህ ሁሉ የሆነው አንቺ ስላረግሽው ሳይሆን መሆን ስላለበት ነው። እንድች ብለሽ እንዳትጸጸች እሺ።
አይ ወንድሜ፣ እኔ አለመጸጸት አልችልም። አንተ ላይና ኤፍራታ ላይ የሰራሁት ግፍ በሰላም እንድተኛ አያደርገኝም። ግን ምን ያደርጋል፣ ሁሉንም ነገር ከረፈደ በኋላ ነው የነቃሁት።
እባክሽ ኤፍራታ እንደዚህ አትፈታተኛቸው። እኛ በህይወት መኖር እንፈልጋለን። በዛ ላይ ደግሞ አንቺ ባጠፋሽው ጥፋት እኛ መቀጣት የለብንም።
ይቺ ሴት ያጎቴ ሚስት ናት። ቤተሰቦቼ እኔ እንደጠፋው እያወቁ አልፈለጉኝም። ሌሎቹን ታያቸው። የማፈቅረው ልጅ በእኔ ተስፋ ቆርጦ እሷን አገባት። ሊያገኝ የሚፈልግ ኖሮ እኮ ፍንጭ እንኳን አያጣም ነበር። ዛሬ ሰርጋቸውን ቪዲዮ አሳየኝ። በጣም በጣም ደስተኛ
እንኳን ለማንም አላጎልም። በቃ ጠፍታ ነበር ሞታ ተገኘች ብቻ ነው የሚሉኝ።
እሺ ቢያንስ አንቺ የምትኖሪለት ሰው የለም። እኔ ግን የእኔ መኖር የሚያጓጓት የምትሳሳልኝ እናት አለችኝ። አሁን የት እንዳለች ፈጣሪ ብቻ ነው የሚያውቀው። መከራውን አይታ ብቻዋን ያሳደገችኝ ብቸኛዋ ልጇ ነበርኩኝ። ሱቅ እንኳን ልካኝ ትንሽ ትንሽ ዘገይባት እየሮጠች ለፍለጋ ነበር የምትመጣው። ከተለያየን 2 ወር እንደቀልድ አለፈ። ስለ እሷ በጣም ያሳስበኛል። በየትኛውም ሁኔታ ውስጥ ብሆን እንኳን ወደ እናቴ መመለስ ነው የምፈልገው።
እኔም ኑ ከኔ ጋር ሁኑ አብረን እንጥፋ አላልኳችሁም። ግን ማወቅ ያለባችሁ ነገር ካልታገልናቸው በቀር ልናሸንፋቸው እንደማንችል ነው። አንቺም ከዚህ ወጥተሽ ወደ እናትሽ መሄድ ከፈለግሽ መታገል አለብሽ። በዚህ 2 ወር ውስጥ የተረዳሁት ይሄን ነው። ካልሆነ ግን እዚሁ እድሜ ልክሽን ቀርተሽ ሴተኛ አዳሪ ሆነሽ ነው የምትቀሪው። ከኔ ጋር የመጡትን ሴቶችን እንኳን የት እንዳደረሷቸው አናውቅም።
ተነሽ።
ወዴት ወዴት ልትወስዱኝ ነው?
ተነሽ አልኩሽ አይደል እንዴ?
እባክሽ ኤፍራታ፣ በቃ ተነሽ፣ አትፈታተኛቸው።
እባካችሁ ፍቱኝ። ቆይ እናቴ እህት የላችሁም?
ይሄ ስራ ነው። እኛ ደግሞ ስራና ቤተሰብን አንድ ላይ አናስኬድም።
እሺ ወዴት ነው የምትወስዱኝ? ቆይ ለምን አተውኝም? ከዚህ በላይ እኔ ምን ልሆንላችሁ?
እንደውም አለቃችንን በደንብ ማመስገን አለብሽ። አንቺ ገና ምንም ስቃይ አላየሽም። ቢገባሽ ለአንቺ ልዩ የሆነ መስተንግዶ ነው እያደረግን ያለ ነው። ማየት ካለብሽ በጣም በጥቂት ነው ያየሽው።
ደግሞ አንቺ እንደዚህ የምትንጨረጨሪና የምታስቸግሪ ከሆነ እሱ ባያዘን እንኳን ሞትሽን እናፈጥንልሻለን።
ቆይ ከዚህ በላይ ምን ልሁንላችሁ? ሴትነቴን አርክሳችሁ ራሴን እንድጠላ አድርጋችሁኛል። ፍቱኝ! እርዱኝ! እርዱኝ!
አፍሽን አለማፈናችን ጥፋቱ የኛ ነው። የማትረቢ ሂዳውን ልጅን ጥራውና ቶሎ ከዚህ እንሂድ። ቆይ እሱ እስካሁን ምን እያደረገ ነው? አስበዋል? እንደዚህ ጨዋቸው ሌላ ቦታ ቢሆን።
Wow፣ ከብዙ ቆይታ በኋላ ለመንቃት ቻልሽ።
የት ነው ያለሁት? ለምንድን ነው አይኔ የተሸፈነው? ቆይ ለምንድን ነው እጄና እግሬን የሚያሰራችሁት?
በጣም አስቸጋሪ ልጅ ስለሆንሽ በግል የምትቀጭበት ቦታ ነው ያለሽው።
ይህን ድምፅ የሆነ ቦታ አውቀዋለሁ። ቆይ ወንድ ከሆንክ ለምን አይኔን ገልጠልኝ ፊት ለፊት አትጋፈጠኝም?
አትልፊ። ከዚህ በፊት አንተዋወቅም። ምናልባት ግን ከሆነ ሰው ጋር ተመሳስሎብሽ ይሆናል። አስታወስኩ። ከናታን ድምፅ ጋር ተመሳስሎብሽ ይሆናል። በነገራችን ላይ ሳልጠይቅሽ አሁን የት እንዳለሽ ታውቂያለሽ?
አይኔን ካልፈታልኝ እንዴት ላውቅ እችላለሁ?
አሁን ያለሽ የእነ ናታን ቤት ነው። ለካ ምንም ነገር አልሰማሽ። ናታን ያለውን ነገር ሁሉ ሸጦ ከሚስቱ ጋር ተጠቃሏል። ቢጠሩት ሁሉም አይሰማ ሀብታም ሆኗል። የሚገርምሽ መቼም ገንዘብ የማይቀይረው ነገር የለም።
ከመጀመሪያውም ሀብታሞች ነበሩ። ደግሞ ናታን ገንዘብ ብርቁ አይደለም እና ለምን ብሎ ነው የቤተሰቦችን ቤት ሊሸጥ የሚችለው?
አንቺ ምንም አልገባሽም። እስር ቤት ያሉ ጓደኞቹ በጣም ቀይረውታል።
አይ የኔ ናታን እንደዚህ ሊያደርግ አይችልም። የሆነ ሊወጣበት የማይችለው ከባድ ሁኔታ ውስጥ ካልገባ በቀር የቤተሰቦቹን ቤት ሊሸጥ አይችልም።
ምን ነው የኔ ቆንጆ ብቻሽን ማውራት ጀመርሽ እንዴ?
እባክህ እጄን እያመመኝ ነው። እባክህ እጄን ፍታልኝ። የምሬ ነው፣ አላስቸግርህም።
በመጀመሪያ ደረጃ በጭራሽ አልፈታሽም። ሲቀጥል እኔም የምፈልገው እኮ እንዲያምሽ ነው። ደግሞ ብሞት የማጣው ነገር የለም አልሽ አይደል? እኔ ግን ባንድ ያልክልሽ ቀስ በቀስ እያሰቃየሁና እያሳመምኩሽ እባክህን ይቅር በለኝ ማረኝ እያልሽ የነበርሽበት እንዲናፍቅሽ ነው የማደርግሽ። አይዞሽ እሺ የኔ ቆንጆ፣ ደህና ደሪ።
ቆይ ችግር ምንድን ነው? ለስሙ ሚስት ነኝ። አንድ ቤት አንድ አልጋ ላይ ነው የምንተኛው። ግን ከተጋባን ቀን ጀምሮ ዞር ብለህ እንኳን አይተኸኝ አታውቅም።
ባልሽ እንደሆን ነበር የምፈልጊው። ይኸው ተጋብተን አንድ ቤት እየኖርን ነው። ልጁ ሲወለድ ደግሞ እኔም እንደ አባት አንቺም እንደ እናት ተንከባክበን እናሳድገዋለን። ከዛ በተረፈ ግን አትክፊኝ።
ናታን፣ በወረቀት ተፈራርመን ተጋባን ማለት ባልና ሚስት ነን ማለት አይደለም። እሱ ለወረቀት ብቻ ነው። ቆይ እኔ ያልከኝን ሁሉ ነገር እያደረግኩ አይደል? ድርጅቱን ለማስተዳደር እንዲመቸኝ በስሜ አድርጊልኝ ያልከኝ አደረግኩልክ። የምታደርጋቸውን ነገሮች ሁሉ አልቃወምህም። ቆይ ምንድን ነው ያደረግኩክ? እውነቴን ነው ምልክ ናቱ፣ እኔ በጣም ግራ እየገባኸኝ ነው።
በጣም ይቅርታ። የምትፈልጊውን አይነት ህይወት ልሰጥሽ ስላልቻልኩ ይቅርታ። እስካሁንም ላጠፋሁት ከዚህ በኋላም ለማጠፋው ሁሉ ይቅርታ አድርጊልኝ።
ቆይ ይሄ ደግሞ ምን ማለት ነው? እንዴ አርግዛለች ብሎ እየማገጠብኝ ነው እንዴ? መቼም በዚህን ሰዓት ሴት ነች የምትደውለው። ግን ቆይ ማን ልትሆን ትችላለች? ወይኔ ያቺ ኤፍራታ ነች። ቆይ ይቺ ልጅ ግን መቼ ነው ከህይወቴ ላይ የምትወጣው? ወይኔ ቆይ ምን ባረግ ነው የሚሻለኝ?
እኔ ስደውል ማታነሳው ንቀት ነው?
እረ አይደለም፣ ከሰው ጋር ነበርኩኝና እስከ መውጣ ደግሞ ጠርቶ ጠርቶ ዘጋ።
ስማ፣ ያዘዝኩህን ሁሉ ጨረስክ? ሁሉንም ነገር አስፈርመሃል?
አዎ አስፈርሚያታለሁ። ግን ደግሞ ካመጣሁልህ በኋላ እንደምትፈታት በምን እርግጠኛ ሆናለሁ?
እሱም ማመን አለማመን ያንተ ምርጫ ነው። ጨረቃህን ደግመህ ማየት ከፈለክ ግን ያለህን ነገር ሁሉ ለእኔ መስጠት አለብህ።
ሌፉ ስል ምንም ነገር አደርጋለሁ አውቃለሁ። በእኔ ምክንያት ሰው እየጎዳው ነው። ግን ደግሞ ከሰው ንብረት አይበልጥም።
ቆይ ግን ባለቤት የምታፈቅራት ልጅ ለማዳን እየተጠቀምክባት እንደሆነ ታውቃለች?
እባክህ ከዚህ በላይ ከራሴ ጋር እንድጣላ አታርገኝ። እኔም በማመኗ ድርጅቱን አታለች። አምኜበት ወድጃት ያገባዋት መስሏት ብዙ እቅዶች እያቀደች ነው።
ስለ እናንተ ህይወት እኔ አይመለከተኝም። እኔ የምፈልገው ደሄታችሁና ተቸግራችሁ ጎዳና ላይ ስትወድቁ ማየት ነው። አዎ የእናንተን ቤት ላልወርሰው እችላለሁ። ነገር ግን በፍጹም በፍጹም እዛ ቤት እንዳትኖር አደርግሃለሁ።
ቆይ አንተ ማን ነህ? ምንድን ነው ከኔ የምትፈልገው?
ነገ ጠዋት 4 ሰዓት ላይ የምልህ ቦታ ወረቀቱን ይዘህ ትመጣለህ። ከዛች ሰዓት ትንሽ ሰከንድ ብታረፍድ የኤፍራታን አንገት ቆርጬ በካርቶን ውስጥ አድርጌ በስጦታ መጠቅለያ አሽጌ እልክልሃለሁ። መቼም በተመሳሳይ ሁኔታ የላኩላችሁን ስጦታ የምትረሳው አይመስለኝም።
አንተ ነህ? ቆይ ከኛ ምንድን ነው ፈልገው?
ነገ 4 ሰዓት ደህና እደር።
አቶ ናታን፣ ለካ የቤዛን ንብረት ለመውረስ ብለህ ጠጋ ጠጋ ያልከው። በእውነቱን ይሄን ካንተ አልጠብቅም ነበር። ከአሁን በኋላ ጠላትህ መሆኑ እኔ ነኝ። አለቀ።
ስወጣም እዚህ ነበርሽ እንዴ?
አዎ እዚህ ነበርኩኝ። ወንድሜ ደህና ነህ? ፊትህ ላይ ትንሽ ፍራቻ ይታያል።
ደህና ነኝ። ምን የሚያስፈራ ነገር አለ? እናፈራለሁ።
እንዴት አመሻችሁ? ቤዛ የለችም እንዴ?
አለች፣ ክፍሏ ናት። ፈልገሻ ነው?
አዎ፣ አንዳንድ አስቤዛዎች አልቀዋል። ስለ እሱ ላናግራት እፈልጋለሁ። በዛ ላይ ደግሞ ስትወልድ የሚያስፈልጋት ነገሮችን ለማዘጋጀት አሁን ላናግራት እፈልጋለሁ።
እሺ፣ ክፍሏ ናት።
ስማኝማ ወንድሜ፣ ገነት ደህና አትመስለኝም። ኤፍራታ ከጠፋች በኋላ የሆነ የስነ ልቦና ጉዳት ያጋጠማት ይመስለኛል።
ለምን እንደዛ ልትቻልሽ?
እኔ እንጃ ወንድሜ፣ አንዳንድ ልክ ያልሆኑና ከሷ ስብዕና ውጭ የሆኑ ነገሮችን አይባታለሁ።
አይ መስሎሽ ነው። ደግሞ እንደዛም ብትሆን አይፈረድባትም። ገኒ ብዙ ተሰቃይታለች። ኤፍራታ ለምን አምጥታ በር ላይ እንደጣለቻት፣ ከዛም በኋላ ለምን እንደጠፋች፣ ከመጣችን በኋላ ለምን እናቷ እንደሆነች ልትነግራት እንዳልቻለች ማንም ያውቅ የለም። ስለዚህ ባንፈርድ ጥሩ ነው።
ቤዝዬ፣ ምን ነው? ምን ችግር አለ? ደህና ነሽ? ለምን አረፋቲም? ለልጁም እኮ ጥሩ አይደለም።
ገንዬ፣ እኔ በህይወቴ ምንም ደስተኛ አይደለሁም። ናታንን ሳገባ ሁሉም ነገር አልጋ ባልጋ ይሆናል ብዬ ነበር፣ ግን ሁሉም ነገር እየተበላሸ ነው።
ቤዝዬ፣ እኔ አንቺን ልክ እንደ ልጄ ነው የማይሽ። በእርግጥ ላታምኚኝ ትችያለሽ፣ ግን ደግሞ አንቺን የማስጠንቀቅ ኃላፊነት አለብኝ። ከዚህ በፊት ሉሊት የድርጅትሽን 15% ድርሻ እንደወሰደችብሽ አውቃለሁ።
እንዴ ማን ነገረሽ? እራሷ ሉሊት ነች ወይስ ናታን ነው?
ማንም አልነገረኝም። አንቺ የፈረምሽበትን ወረቀት አግኝቼዋለሁ።
ወረቀቱን አገኘሽው? የታል? አንቺ ጋር ነው?
አዎ እኔ ጋ ነው፣ ግን ደግሞ አልሰጥሽም። ለጊዜው እኔ ጋ ይቀመጣል።
ለምን? እሱ ወረቀት ደግሞ አንቺ ምን ያደርግልሻል?
ከሉሊት ጋር ብዙ ማወራርደው ነገር አለ። እሱን ወረቀት ተጠቅሜ ብዙ ዋጋ አስከፍላታለሁ።
ገን እየለመንኩሽ ነው። እሱን ወረቀት ስጪኝ። በቃ እሷ ማስፈራራትም ከፈለግሽ እኔ ጋር ነው ቢያትና የምትፈልጊውን ነገር ጠይቂያት።
አይ አሁን አልሰጥሽም። ይልቅ አሁን የመጣሁት ላስጠነቅቅሽ ነው። ይሄ ድርጅት እናትና አባትሽ ብዙ ዋጋ ከፍሎ ነው ያቋቋሙት።
ይሄ ደግሞ ምን ማለት ነው?
እኔ አንቺን ብሆን በዙሪያ ያሉ ሰዎችን በጥርጣሬ ይመለከት ነበር። ለምን ሁሉን ነገር ሲያጡ እኔ ጋር ቀረቡ ብዬ ማስብ ነበር። የማፈቅረው ልጅ እንደዛ ስለምነው እንገባ ስለው እምቢ ብሎ በቅጽበት እንዴት መጥቶ ላግባሽ እንዳለኝ ብዬ ወደኋላ መለስ ብዬ አስብ ነበር።
እንዴ ናታን እንድጠራጠረው እየነገርሽኝ ነው እንዴ?
አይ እሱ የአንቺ ምርጫ ነው። ለማንኛውም ደህና እደሪ።
ማነው ክፍሌ ገብቶ ቁልፌን ሰብሮ ንብረቴን ሁሉ የዘረፈኝ?
እንዴ ማን አንቺ ክፍል ገብቶ ይበረብራል? እንግዲህ እዚህ ያለ ነው እኔ ቤዛና አንቺ ነን ያለ ነው አይደለ? መቼስ እህትና ወንድምን አጠረጥሪም። እኔ ለራሴ ውስጥ ያለው ችግር ይበቃኛል። አትነዝንዝዥኝ።
ተያት እባክሽ። ሲጀመር እሷ ክፍል ምን የሚሰረቅ ነገር አለና ትሰረቃለች?
እንደውም ከአንቺ ውጭ ከኔ ክፍል የሚገባ ሰው የለም።
ስለዚህ ወረቀቱን ከአንቺ ውጭ ማንም ሰው ሊወስዱ አይችልም።
ስለምን ወረቀት ነው የምታወሪው?
የድርጅቱን ድርሻ ያስፈረምኩበትን ወረቀት ከአንቺ ውጭ ክፍሌ ገብቶ በድፍረት ሊወስድ የሚችል ሰው የለም።
ስለምን የድርጅት ድርሻ ነው የምታወሩት? ቆይ አንቺ ከመቼ ጀምሮ ነው የድርጅት ድርሻ ተካፋይ የሆንሽው?
አንቺ አፍሽን ዝጊ ቤዛ። ትልቅ ጦርነት ከመጀመሩ በፊት ወረቀት ይመልሽ።
እስከ ዛሬ ወረቀቱ እዚህ ነበር እንዴ? ወይኔ ቤዛ፣ እስከ ዛሬ እዚህ ቤት እያለ ነው ያላየሁት። ገኒ፣ ቆይ እኛ በሌለንበት ማን የገባው?
ኧረ በፍጹም ማን ይገባል? ከጽዮንና ከናታን ውጭ እኮ እዚህ ቤት ድርሽ የሚል የለም።
ይሄ በራስ መተማመንሽን አጠፋዋለሁ። ከዚህ ስወጣ ድሮ የምታውቂው ናታንን አታገኝም። እያንዳንዱ የወሰድሽውን ነገር አንገትሽን ይዤ አስተፋሻለሁ። የአቶ መስፍንንም ገዳይ ያገኘዋል።
ወይኔ ሉሊት አላወቀኝም ማለት ነው። እራሱ ነው።
ሜንጦ።
Hello እና እየተከተላችሁት ነው? ያስከተለው ሰው አለ?